ጤና ይስጥልኝ የፈለገ ጥበብ ሚዲያ ቤተሰቦች፣ አክብሮታዊ ሰላምታችን በያላችሁበት የዓለም አጥናፍ ሁሉ ይድረሳችሁ። እነሆ የዕለቱን ዜናዎች ማቅረብ እንጀምራለን። በቅድሚያም ዋና ዋናዎቹን። በደቡብ ሱዳን የተቀዳሚ ምክትል ፕሬዝዳንቱ መኖሪያ መከበቡን ተከትሎ የሰላም መደፍረስ ስጋት ተፈጠረ። ፕሬዚዳንት ትራምፕ ባደረጉት ንግግር በተቃዋሚዎች ላይ ከፍተኛ ትችት ከሰነዘሩ በኋላ በርካታ ዲሞክራቶች ደግሞ የተቃውሞ ድምፅ አሰምተዋል። ሐማስ፣ እስራኤልና አሜሪካ ግብፅ ስላቀረበችው የጋዛ መልሶ ግንባታ እቅድ የሰጡት ምላሽ የምናቀርብላችሁ ይሆናል። የአውሮፓ ህብረት የሩሲያን ነዳጅ መግዛት አቁማለሁ በሚል ያስቀመጠውን ውሳኔ አራዘመ። የደቡብ ኮሪያ አየር ኃይል በስህተት የሀገሪቱን ዜጎች መደብደቡ ተነገረ። የሚሉት ሲሆኑ አብራችሁን ትቆዩ ዘንድ በአክብሮት ግብዣችን ነው። ክቡራን ተመልካቾቻችን like፣ share እና subscribe በማድረግ ታጋሩ ዘንድ እያሳሰብን ወደ ዝርዝሩ አለፍን። አብራችሁን ቆዩ። በደቡብ ሱዳን የተቀዳሚ ምክትል ፕሬዚዳንቱ መኖሪያ መከበቡን ተከትሎ የሰላም ስጋት ተፈጠረ። ፕሬዚዳንት ሳልቫኪርና ማቻር ለ5 ዓመታት የቆየውን የእርስ በርስ ጦርነት ያስቆመውን የሰላም ስምምነት ከተፈራረሙ በኋላ ደቡብ ሱዳን ሰላም የሰፈነባት ሆና ቆይታለች። የደቡብ ሱዳን የተቀዳሚ ምክትል ፕሬዚዳንት ሪክ ማቻር አጋር የሆነ ከፍተኛ ወታደራዊ አዛዥ መያዙና ወደ ማቻር መኖሪያ ቤት ዙሪያ ወታደሮች መሰማራታቸው የእርስ በርስ ጦርነቱን እንዲያበቃ ያደረገውን የ2018ቱን የሰላም ስምምነት አደጋ ውስጥ ጥሎታልም ተብሏል። ፕሬዚዳንት ሳልቫኪርና ማቻር ለ5 ዓመታት የቆየውን የእርስ በርስ ጦርነት ያስቆመውን የሰላም ስምምነት ከተፈራረሙ በኋላ ደቡብ ሱዳን ሰላም የሰፈነባት ሆና ቆይታለች። ነገር ግን በተቀናቃኝ ጎሳዎች ተደጋጋሚ ግጭቶች ተነስተዋል። በትናንትናው ዕለት የማቻር ቤት በተከበበ ወቅት የደቡብ ሱዳን መከላከያ ሰራዊት ኃላፊ ከምክትላቸው አንዱ የሆኑትን ሌትናንት ጀነራል ገብርኤል ዶፑን በቁጥጥር ስር ማዋላቸው የማቻር ቃል አቀባይ ፖል ማይዳንግ ማክሰኞ ምሽት ባወጡት መግለጫ አስታውቀዋል። ቃል አቀባዩ የጋራ መከላከያ ቦርድን የሚያከሽፍና በጥቅሉ ስምምነቱ አደጋ ላይ እንዲጥል የሚያደርግ ነው ብለዋል። በማቻር መኖሪያ አቅራቢያ የተላኩት የደቡብ ሱዳን ወታደሮች ጉዳይ በእጅጉ አሳስቦናል ያሉት ቃል አቀባዩ ይህ ድርጊት መተማመንን የሚሸረሽርም ነው ብለዋል። የደቡብ ሱዳን ጦር ቃል አቀባይ ሜጀር ጀነራል ሉል ራዮ ኮንግ ባወጡት መግለጫ በእስሩም ሆነ ማቻርን ከበዋል በተባሉት ወታደሮች ጉዳይ ምንም ማለት እንደማይፈልጉ ገልጸዋል። ኪር ማቻርን ማባረራቸውን ተከትሎ በታህሳስ 2013 የተቀሰቀሰው የእርስ በርስ ጦርነት ቁጥራቸው 400 ሺህ የሚገመት ሰዎች እንዲገደሉና 2.5 ሚሊየን የሚሆኑ ደግሞ እንዲፈናቀሉ ምክንያት ሆኖም ነበር። ሐማስ፣ እስራኤልና አሜሪካ ግብጽ ስላቀረበችው የጋዛ መልሶ ግንባታ እቅድ የሰጡት ምላሽ። ግብጽ ያቀረበችውን 53 ቢሊዮን ዶላር የሚያስፈልገው የጋዛ መልሶ ግንባታ እቅድ በአረብ ሀገራት መሪዎች ጸድቋል። ግብጽ ያዘጋጀችው የጋዛ መልሶ ግንባታ እቅድ በአረብ ሀገራት ከጸደቀ በኋላ የተለያዩ የዓለም ሀገራት በእቅዱ ላይ አስተያየት እየሰጡ ይገኛሉ። በካይሮ በትናንትናው ዕለት የተካሄደው የአረብ ሀገራት አስቸኳይ ጉባኤ ግብጽ ጋዛን መልሶ ለመገንባት ያቀረበችው እቅድ ተቀብሎ አጽድቋል። 53 ቢሊዮን ዶላር የሚያስፈልገው እቅዱ ጋዛን በ5 ዓመታት ውስጥ መልሶ መገንባት የሚያስችል ሲሆን ፍልስጤማውያንን ከመሬታቸው ሳያፈናቅል የሚካሄድና ጋዛን ገለልተኛ ኮሚቴ እንዲያስተዳድራት የሚያደርግ ነውም ተብሏል። ጋዛን የሚያስተዳድረው ሐማስ እቅዱ በአረብ ሀገራት ተቀባይነት አግኝቶ መጽደቁን ተከትሎ ጋዛን በፍልስጤም አስተዳደር ስር መልሶ ለመገንባት በአረብ ሀገራት የተደረገው ውሳኔ በደስታ እንደሚቀበለውም አስታውቋል። እቅዱ ወደ መሬት ወርዶ እንዲተገበር የጠየቀው ሐማስ የማክሰኞው የአረብ ሊግ ሀገራት ጉባኤን ለፍልስጤማውያን ድጋፍ አንድ እርምጃ ነው ብሎታል። ጋዛን መልሶ የመገንባት እቅድ በደስታ እንቀበለዋለን ያለው ሐማስ ለስኬታማነቱ የሚያስፈልጉ ሁሉንም ጥረቶች እንደሚያደርግም ጥሪ አቅርቧል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በኩል ግብጽ ጋዛን መልሶ ለመገንባት ያስችላል በሚል ያቀረበችውን እቅድ ግን ውድቅ አድርጎታል። እቅዱ ጋዛ በአሁኑ ጊዜ ለመኖሪያነት አመቺ አለመሆኗን እንዲሁም ነዋሪዎቿ በፍርስራሾችና ባልፈነዱ ፈንጂዎች ውስጥ መኖር አይችሉም የሚለውን እውነታ አልተመለከተም ብሏል። እስራኤልም ግብጽ ጋዛን መልሶ ለመገንባት ያስችላል በሚል ያቀረበችውን እቅድ መሬት ላይ ያለውን እውነታ ያላገናዘበ ነው በሚል ውድቅ አድርገዋለች። የግብጽ የጋዛ መልሶ ግንባታ እቅድ በውስጡ ምን ምን ነገሮችን ይዟል የሚለውን ስንመለከት ደግሞ ከጋዛ መልሶ ግንባታ ጋር በተያያዘ ግብጽ ትራምፕ የጋዛ ሪቪየራ እቅድ አማራጭ የሆነ እቅድ ይፋ ያደረገች ሲሆን እቅዱ 53 ቢሊዮን ዶላር እንደሚያወጣ እና 5 ዓመታትንም እንደሚወስድ ይጠበቃል። ፕሬዚዳንት አብዱልፈታህ አልሲሲ ግብጽ ያዘጋጀችው እቅድ ፍልስጤማውያን በመሬታቸው እንዲቆዩ የሚያስችል ነውም ብለዋል። በእቅዱ መሰረት የመጀመሪያው 6 ወራት የማገገሚያ ምዕራፍ ሲሆን በዚህም ፍርስራሾቹን በማንሳት እና በ3 ቢሊዮን ዶላር ጊዜያዊ መኖሪያ ቤቶችን መገንባት ላይ ያተኮረ መሆኑን አስታውቀዋል። የመጀመሪያ ምዕራፉ በትክክል ከሄደ በሚቀጥሉት 2 ዓመታት ውስጥ 200 ሺህ መኖሪያ ቤቶችን የጋዛ የመገንባት ሂደት ይከናወናልን ብለዋል። በእቅዱ መሰረት በፈረንጆቹ 2030 እቅዱ ለ3 ሚሊዮን ሰዎች የአዳዲስ ቤቶችን ገንብቶ የማስረከብ እንዲሁም የአውሮፕላን ማረፊያ፣ የኢንዱስትሪ ዞኖች፣ ሆቴሎችና መናፈሻ ፓርኮችን ግንባታ እንደሚያጠናቅቅም ተመላክቷል። የአረብ ሀገራት አስቸኳይ ጉባኤ ላይ የቀረበው የጋዛ እቅድ ጋዛን የመካከለኛው ምስራቅ ሪቨሪ አደርጋለሁ ያሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ያቀረቡትን የሚፎካከርም ነው ተብሏል። ፕሬዚዳንት ትራምፕ አሜሪካ ጋዛን በቁጥጥሯ ስር እንደምታደርግ፣ 2.2 ሚሊዮን ገደማ ነዋሪዎችን ወደ ሌላ ሀገር እንደምታዛውርና የመካከለኛው ምስራቅ ውብ ቦታ እንደሚያደርጉ መናገራቸውን የአረብ ዓለሙ ሀገራት አበሳጭቶም ነበር። ፕሬዚዳንት ትራምፕ የአረብ ሀገራት በተለይም ግብጽ፣ ጆርዳን 16 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችው ጋዛ እስከምትጸዳና መልሳ እስከምትገነባት በጋዛ ያሉ ፍልስጤማውያንን እንዲያስጠልሏቸው ጫና ሲያደርጉም ቆይተዋል። ነገር ግን የአረብ ሀገራት ትራምፕ ያቀረቡትን ሀሳብ በጽኑ ተቃውመውታል። የአረብ ሀገራት ፍልስጤማውያን ከቦታቸው ሳይፈናቀሉ መልሶ ግንባታው አካል መሆን እንዳለባቸውም ጠቁመዋል። የአውሮፓ ህብረት የሩሲያን ነዳጅ መግዛት አቆማለሁ በሚል ያስቀመጠውን ውሳኔ አራዘመ። ህብረቱ ከ2027 በኋላ የሩሲያን ነዳጅ መግዛት አቆማለሁ በሚል ጊዜ ገደብ አስቀምጦም ነበር። ከ3 ዓመት በፊት ሩሲያ ለ2 ሳምንታት የሚቆይ ልዩ ዘመቻ በሚል ወታደሮቿን ወደ ዩክሬን መላኳን ተከትሎ ነበር በአውሮፓ ጦርነት የተቀሰቀሰው። ሶስተኛ ዓመቱን በቅርቡ የደፈነው ይህ ጦርነት እንዲቆም የኔቶ አባል ሀገራት በሩሲያ ላይ ከ20 ሺህ በላይ ማዕቀቦችን ጥለዋል። ከእነዚህ ማዕቀቦች መካከልም ሩሲያ ነዳጇን እንዳትሸጥ ከዓለም ገበያ ማገድ የሚለው አንዱ ሲሆን የአውሮፓ ህብረት የነዳጅ ፍላጎቱን 40% ከሩሲያ ሲገዛ ነበር። በጦርነቱ ምክንያት ከ2027 ጀምሮ ደግሞ ሙሉ ለሙሉ የሩሲያን ነዳጅ ላለመግዛት እቅድ አስቀምጦ የነበረ ሲሆን ህብረቱ ይህንን እቅዱን ማራዘሙን ሮይተርስ ዘግቧል። ይሁንና ህብረቱ ከሩሲያ የሚገዛውን ነዳጅ ሙሉ ለሙሉ ለማቆም የወሰነበትን ጊዜ ለምን ያህል ጊዜ እንዳራዘመ የተጠቀሰ ነገር የለም። የአውሮፓ ሀገራት የሩሲያ ነዳጅ በቀጥታ መግዛት ባለመቻላቸው ምክንያት የነዳጅ ዋጋ እንዲጨምር ምክንያት ሆኖም ነበር። ይህን ተከትሎም አሁን ድረስ በርካታ የህብረቱ አባል ሀገራት ከሩሲያ ነዳጅ በመግዛት ላይ ሲሆኑ ራሷ ዩክሬን ሳትቀር ለዓመታት የሩሲያ ነዳጅ በግዛቷ እንዲያልፍ ፈቅዳ ቆይታለች። ሩሲያ በአውሮፓ ሀገራት ማዕቀብ ቢጣልባትም ቻይና፣ ህንድ፣ ሰሜን ኮሪያና ሌሎች የገበያ አማራጮችን በመጠቀም ላይ ትገኛለችም ተብሏል። በተለይም በቱርክና አዘርባይጃን በኩል የሩሲያ ነዳጅ በአውሮፓ ወደቦች ላይ እየተሸጠም ይገኛል። የሩሲያ ነዳጅ ከመካከለኛውና አሜሪካ ከሚመረቱ የነዳጅ ምርቶች ጋር ሲነጻጸር በዋጋ እጅግ ዝቅተኛ መሆኑን ለአውሮፓ ሀገራት ፈተና መሆኑን ተገልጿል። በሳህል ቀጠና የሚደርሰው የሽብር ጥቃት መጠን በዓለም አቀፍ ደረጃ ቀዳሚ መሆኑም ተነገረ። በቀጠናው በሽብር ጥቃት የሚሞቱ ሰዎች ቁጥር በዓለም አቀፍ ደረጃ ከሚመዘገቡ ሟቾች ግማሹን እንደሚሸፍንም ሪፖርቱ አስመልክቷል።
የዓለም አቀፍ ሽብርተኝነት ማዕከል እንደሆነ የሚነገረው የሳህል ቀጠና የሚደርሱ የሽብር ጥቃቶች በዓለም ላይ ከሚደርሱት በቁጥር እንደሚበልጥም ተነግሯል። የዓለም አቀፍ የሽብርተኝነት ደረጃ ማውጫ ይፋ ባደረገው መረጃ በ2015 በዓለም አቀፍ ደረጃ በሽብር ጥቃት የሚሞቱ ሰዎች ቁጥር ደርሶበት ከነበረው 11 ሺህ ሟቾች በከፍተኛ ደረጃ ቢቀንስም የሳህል ቀጠና የሟቾች አሃዝ ከ2019 ጀምሮ ከነበረበት በ10 እጥፍ ጨምሯል። ለዚህ በምክንያትነት የተቀመጠው የአክራሪና አማጺ ቡድኖች በቀጠናው መበራከት እንዲሁም የመፈንቅለ መንግስትና የወታደራዊ መንግስታት መጨመር እንደሆነ መረጃዎች ይጠቁማሉ። Global Terrorism Index። ከምዕራብ አፍሪካ የባህር ጠረፍ እስከ ምስራቅ የሀገሪቱ ክፍል የሚዘልቀው የሳህል አካባቢ ቡርኪና ፋሶ፣ ማሊ፣ ኒጀር፣ ካሜሩን፣ ጊኒ፣ ጋምቢያ፣ ሴኔጋል፣ ናይጄሪያ፣ ቻድ እና ሞሪታኒያ የመሳሰሉ 10 ሀገራትን ያካትታል። አብዛኛዎቹ ጥቃቶች የተፈጸሙት በሁለት ድርጅቶች ሲሆን በሳህል የአይኤስ ክንፍና የአልቃይዳ ቅርንጫፍ በሆነው ጃማት ኑስራት አልኢስላም ዋል ሙስሊም በተባሉ የሽብር ቡድኖች ነው። አይኤስ ሳህል እንደ አውሮፓውያን አቆጣጠር በ2020 እና በ2021 በቀጠናው ከተፈጸሙት መፈንቅለ መንግስቶች ወዲህ በማሊ የሚቆጣጠረውን ግዛት መጠን በእጥፍ ጨምሯል። በተለይም በምስራቅ ቡርኪና ፋሶ እና ኒጀር ድንበሮች አቅራቢያ የሚደረገው ወታደራዊ እንቅስቃሴ አሳድጓል። ጂኤንአይኤም በበኩሉ በቀጠናው ተደራሽነቱን ማስፋፋቱን የቀጠለ ሲሆን በተጨማሪም የህፃናት ወታደሮችን ጨምሮ የተለያዩ በርካታ ተዋጊዎችን በመመልመል ኃይሉን እያጠናከረ ነው። ግጭት የሽብርተኝነት ዋና አንቀሳቃሽ እንደሆነ የሚጠቀሰው ዓለም አቀፍ የሽብርተኝነት ደረጃ ሪፖርት የፖለቲካ አለመረጋጋትና የአስተዳደር ድክመት ለአማጽያን ቡድኖች እድገት ምቹ ሁኔታዎችን እየፈጠረ እንደሆነም ያብራራል። በዚህም መሰረት ከሰሃራ በረሃ በስተደቡብ ባለው በዚህ ከፊል በረሃማ አካባቢ በዓለም አቀፍ ደረጃ በአጠቃላይ በሽብር ከሞቱ 7555 ሰዎች ውስጥ በቀጠናው የተገደሉ ሰዎች ቁጥር 3885 የሚሆነውን ይወስዳል። የደቡብ ኮሪያ አየር ኃይል በስህተት የሀገሪቱን ዜጎች በቦምብ ደበደበ። ከኤኤፍ 16 ተዋጊ ጀቶች በልምምድ ወቅት 8 ቦምቦች ንጹሐን ላይ መጣሉ ተነግሯል። የቦምብ ጥቃቱ ከሰሜን ኮሪያ በ25 ኪሎ ሜትር ርቀት ላይ በምትገኘው ቡቸን ከተማ ላይ ነው የተፈጸመው። በደቡብ ኮሪያ በልምምድ ላይ የነበረ የጦር ጀት በስህተት የንጹሐን መኖሪያ መንደር ላይ ቦምብ በመጣሉን ተከትሎ በርካታ ሰዎች መቁሰላቸው ተገለጸ። የደቡብ ኮሪያ አየር ኃይል በዛሬው ዕለት እንዳስታወቀው ከሆነ በልምምድ ላይ የነበረው የጦር ጀት በስህተት በንጹሐን መኖሪያ መንደር ላይ 8 ቦምቦችን አዝንቦባቸዋል። አየር ኃይሉ በመግለጫው ከኬኤፍ 16 ተዋጊ ጀት የስልጠና ተልዕኮ በማካሄድ ላይ እያለ ባልተለመደ ሁኔታ ኤምኬ 82 የተባሉ ቦምቦች በመኖሪያ መንደር ላይ መጣሉን አረጋግጧል። የአየር ድብደባው ከሰሜን ኮሪያ በ25 ኪሎ ሜትር ርቀት ላይ በምትገኘው ቡቸን ከተማ ሌሊት 10 ሰዓት ላይ እንደተፈጸመ ጦሩ አስታውቋል። በስህተት በተፈጸመው የአየር ጥቃት በንጹሐን ላይ ጉዳት መድረሱን ያስታወቀው አየር ኃይሉ ምን ያክል ሰው እንደተጎዳና የጉዳታቸው መጠን ምን ያክል ነው የሚለውን ግን ከመግለጽ ተቆጥቧል። ከስፍራው የወጡ የመጀመሪያ ደረጃ ሪፖርቶች እንደሚያሳዩት ከሆነ በአየር ጥቃቱ በአራት ሰዎች ላይ ከባድ የአካል ጉዳት ሲደርስ በሶስት ሰዎች ላይ ቀለል ያለ የአካል ጉዳት ደርሷልም ብለዋል። የደቡብ ኮሪያ አየር ኃይል በደረሰው አደጋ ማዘኑን በመግለጽ አደጋው በሰው ሰራሽ ስህተት አሊያም በቴክኒክ ችግር ነው የደረሰው የሚለውን ለማጣራት ምርመራ መጀመሩንም አስታውቋል። እንደ ዮንሃፕ ገለጻ የአየር ጥቃቱ በተፈጸመ በደቡብ ኮሪያ እንደ ዮንሃፕ ገለጻ የአየር ጥቃቱ የተፈጸመው ደቡብ ኮሪያ ከአሜሪካ ጋር በመተባበር በቡቾን ባደረገችው የቀጥታ የተኩስ ወታደራዊ ልምምድ ላይ ነው። በስህተት ንጹሐን ላይ የተተኮሰው ቦምብም ኤምኬ 82 የተባለና 227 ኪሎ ግራም ክብደት ያለው ሲሆን በውጊያው ወቅት የጠላት ኢላማዎች በውስን ሁኔታ ውስጥ ለማጥቃት የሚያስችል ነውም ተብሏል። ክቡራት አድማጮቻችን፣ የዛሬው ዜና ይህን ይመስላል።